ምሳሌ እንግዲህ ልጇ ልታመጣ ትምህርት ቤት ቁማ እያለ በር ላይ ቁማ እያለ ይመጣና አንዱ መኪናዬን ጠብቂልኝ ይላታል። እሷም እንግዲህ ልጅ ልወስድ ነው የመጣው እኔ ያንተን መኪና አልጠብቅም ስትለው ምን ነው ገርፎ ነው እንደ የላኩሽ እንደሚያነጫነጭሽ ይሏታል። ለማንኛውም ተመልሼ መጣው የሆነ ወረቀት ይዤ ነበረ ፋርማሲ ከሚገዛ ምን እንደምገዛ አላቅም ትለዋለች። ይህን ሳታውቅ ነው ወይ ሹፌር የሆንከው ትለዋለች። እሱም እንግዲህ አየም ይህን ወረቀት አንብቢልኝ ስላተኝ እሷም እንግዲህ አንተ ማንበብ ሳትችል ነው እንዴ ሹፌር የሆንከው ስትለው አይ የማንበብ ሳይሆን የሴት ችግር ነው ያለብኝ። እሷም እንግዲህ ቆይ አንተ ማየት ሳትችል ነው እንዴ ሹፌር የሆንከው ትለዋለች። እሱም እንግዲህ አንቺ ለምንድን ነው የጠየኩሽን የማታደርጊ ብሎ ወረቀቱን ይሰጣታል። ወረቀቱንም ተቀብላ ልታነብለት ግልብጥ ስታደርገው ውስጡ ያለውን ነገር ወደፊቷ ሲበትንባት ፍዝዝ ብላ ትቀራለች። እሱም ይሄዳል። ልጅቷም ከትምህርት ቤት መጥታ ትከተላታለች። እንዴ ትዕግስት ለምንድን ነው ያልሳምሽኝ ስትላትም ጸጥ ትላለች። ዝም ብለውም እንግዲህ እሱ ከፊት ከፊት እየተከተለ እነሱ ከኋላ ይሄዳሉ። ምሳሌም ስታወራላት አትመልስም ነበረ ትዕግስት። ከዛም ሄደው ሄደው ላዳ መጣና ከዛ ውስጥ ልጅቱን አስገብተው እሷን መንገድ ላይ አቁመው ጥለዋት ይሄዳሉ። ማህሌትና ኤፍራታ ሳሎን ቁጭ ብለው እንግዲህ ባይሳካልኝ ከዚህ ቤት ጎትቶ ነው የሚያስወጣኝ እያለች እንዳለ ስልክ ይደወልላታል። አንስተውም እንግዲህ ሀሳቡ እንደተሳካ ሲነግራተኝ ጎሽ እሰይ አሁኑኑ ብሩን አስገባላለሁ፣ ቅድስትን ግን እንዴት አደረጋችኋት ብላ ትጠይቀዋለች። ቅድስትም ወደ ራሷ ስትመለስ አማትባ የት እንዳለች እና ምሳሌ ካጠገቧ እንደሌለች ስታይ እየሮጠች ቀኝና ግራም ሳትል ወደ ቤት ትመጣለች። በሩንም በእርግዳ ትገባና ምሳሌ መጣች ወይ ስትላት እንግዲህ ጀሮች ነው በይ ስትላት የምሬ ነው ትላታለች። የታባሽ ጥለሻት መጣሽ ስትላተኝ አልመጣችም ወይ ስትልም እንግዲህ አንቺ ሌባ እስከ ዛሬ ስትሰውጅ ኑሮሽ ይህ አሁን ስራሽ ተጋለጠ፣ ልጄን የት ነው የጣልሻት ብላ ትጮባታለች። እትዬ የእውነቴን ነው እኔ ምን እንደተፈጠረ አላቅም ብላ ቅድስት በድንጋጤ ግራና ቀኝ እያየች በጣም ደንግጣለች። አንቺ ነፍሰ ገዳይ ተስማምተሽ ልጄን የሸጥሻትን የታባቴ ብዬ ነው የምፈልጋተኝ? አንቺ ነፍሰ ገዳይ ነሽ፣ ከዚች ቤት ንቅንቅ አትያትም ትላታለች። ቅድስትም በጣም ፈርታለች፣ ደንግጣለች። ይኸው ብሩክ ስነግረው አይሰማም። በስተመጨረሻም እንደዚህ ያደረግሽው አሁን ብሩክ ሲመጣ መልስሽን ትሰጫታለች ትላታለች። የሌባ አይነ ደረቅ መልሶ ልብ አድርቃሉ ራሷ ሰታ። ቅድስትም በመርበትበት እትዬ እንፈልጋት ስትላትም አንቺ ነፍሰ ገዳይ ልጄን የጥለሻት ነው የመጣሽ፣ ከዚች ቤት እግርሽ ንቅንቃቴም ልታመልጭ ነው ወይ ብላ አንቃ ትይዛታለች። ማህሌት ለኤፍራታ ስልክ ትደውልላትና እንዴት ነሽ ከተባባሉ በኋላ ቅድስት አሁን የት ናት ስትላት ቆልፌባት መጣው፣ እስኪ ብሩክ ሲመጣ ምን እንደምትል እናውቃለን ስትላተኝ ምን ነው በገላገላተኝ በአንድ ድንጋይ ሁለት ወፍ ነበረ። ማህሌትም እንግዲህ ምንም አይነት ጥርጣሬ እንዳይታይብሽ አንቺ ልጄ ልጄ እያልሽ በማልቀስ በደንብ ማስመሰል አለብሽ ስትላት እሱን በኔ ተይው ሀሳብ አይግባሽ፣ አሁን ሞገስን ላገኘው እየሄድኩ ነው ብላት ቸው ተባብለው አዲስ ነገር ካለም እንድታሳውቃት አሳስባት ስልኩን ይዘጋሉ። ከሞገስ ጋር ከተገናኙም በኋላ እንግዲህ እሱ ምንድን ነው ዛሬ ጥርስ በጥርስ ሆኖሻል ይላታል። ደስታ ነው ይላታል። እሺ እንደሱ ከሆነ ለምንድን ነው ሞገስን እንደይዝልሽ የፈለግሽው? እሱን ንገሪኝ በቃ። እሷም ሚስጥር ነው ይላታል። እንዴ ማሂ በእኔና ባንቺ መካከል ደግሞ ሚስጥር አለ እንዴ? በይ አሁን ንገሪኝ ስላተኝ መስማትህማ አይቀርም ትንሽ ቆይ። ሞገስም አክሎ ታዲያ ደስታው እንዲሁ በደረቁ ነው እንዴ ሲላተኝ፣ አይ የፈለግከው ነገር ይደረግልሃለኝ፣ ታዲያ ግን የምልህን ነገር ማድረግ አለብህ። ይህ በዚህ እንዳለ ቅድስት ቁጭ ብላ ያን ወረቀት አንብቢልኝ ያለኝ ልጅ ቅድስት ምሳሌ እየመጣች ነበረ። ስለዚህ ምሳሌን ሰው ነው የወሰዳተኝ፣ ምን እያደረግኩ ነበረ፣ ምን እንደተፈጠረ እኔ አላቅም እያለች ብቻዋን በውስጥ በሀሳብ ጭልጥ ብላ ነበር። በእርግጠኝነት ይህን ስራ ከማህሌት ውጭ የሚያደርገው የለም። ወደ ቤት ስገባስ በድንጋጤ እንደዚህ የጠየቀችኝ እራሷ ስላደረገችው ነው። ጋሼ ሲመጣ ወዴት ሄደች ነው የምለው? ምንድንስ ነው የምመልሰው? ወይኔ እድሌ፣ ወይኔ መከሬ እያለች ታለቅሳለች። ምሳሌ ምን እያደረጉ ሲሆን አሁን ጋሼ ሲመጣ ምንድን ነው የምለው? ሰረቁኝ ነው ወይ የምለው እያለች ወይ ስታሳዝን እንባዋን ታፈሳለች።
ብሩክ ለቅድስት ስልክ ሲደውልላት አታነሳም ነበረ፣ ስልኩ ዝግ ነው። ለማለት ይደውልላትና ቅድስት እኮ ስልክ አታነሳም ላንቺስ አልደወለችልሽም ወይ ሲላተኝ እንግዲህ ብቻ በስልክ የሆነ ነገር ስትለው አንቺ ደግሞ ጥሩ ነገር አታስቢም ወይ ስልኳ ከእጇ ላይ አይደለም እንደዛ ለምን አትይም? ሁሌም በመጥፎ ነገር ነው የምታስብ ይላታል። እሷም እንግዲህ በጣም ናፍቀኸኛል፣ የያዝኩትን ነገር ጨርሼ ተሮ እመጣለሁ ትለዋለች። እሱም እንግዲህ ስልኩን ከዘጋ በኋላ ወገኛ ናፈኩሽ ወይ ብሎ ወደ ቤቱ ያቀናል። አብሯት የነበረውም እንግዲህ ለማህሌት እኔ ያለው እንኳን ትንሽ አታፍሪም ወይ ናፍቀኛል ስትይው ይላታል። እሷም እንግዲህ ዋናው እሱ ነው አንተ መጠባበቂያ ነህ ትለዋለች። እሱም ማለት ሲል ደግሞ ይሄ ምንድን ነው ሲላት ለምሳሌ ትልና ይሄን ቃል ልጠራው ስል ያንገሸግሸኛል ትላለች። ከዛ እሱም እንግዲህ የልጅቷ ስም ነው ይህን ያህል ወይ ያንገሸገሰች ሲላተኝ ህይወቴን እኮ ነው ያመሰቃቀለችው ትለዋለች። እሱም የህፃን ልጅ ስም እንዴት ነው ህይወትሽን ሊያመሰቃቅለው የሚችለው? ቅድም አንድ ጥያቄ ጠይቄሽ ነበረ፣ ግን አንቺ ለማረሳሳት አንደኛ ነሽ። ኤፍራታን ለምን ጥለሻት መጣሽ ብዬ ጠይቄሽ ነበረ። በያሁን መልሽልኝ። ይህ በዚህ እንዳለ እንግዲህ ቅድስት ወይኔ ምሳሌዬ የት ነው ያለሽው? ለጅብ ሰጠውሽ አደራ በለሁኝ እያለች በጣም እያለቀሰች ነው። ብሩክም መጥቶ በሩን ክፍት ሲያደርገው ቅድስት በጣም ትደነግጥና ትርበተበታለች። መታችኋል እንዴ ሲል እነማን መጡ ምን አልክ ምናምን ትያለች። በጣም እንትን ትላለች። ድንብርብሯ ወጥቷል። እሱም እንግዲህ ምን ሆነሻለኝ እንደዚህ የምትሆኚ? እሷም እንግዲህ እየተርበተበተች ደህና ነኝ ጋሽ እኔ ደህና ነኝ ትለዋለች እየደጋገመች እየተንቀጠቀጠች። እሱም እንግዲህ እርግጠኛ ነሽ ደህና ነሽ፣ ስልክሽ እኮ ደጋግሜ ስደውልልሽ አይሰራም ነበረ። እሷም ቅድም እኮ ስልኬን ሰረቁኝ ትለዋለች። እሱም እንግዲህ አይ የዚህ ሰፈር ሌቦች እኮ አይጣል ነው አንቺንም ሰረቁሽ ወይ ይላታል። እሷም አዎ እሺ ምሳሌ ሴት ናት ሲላተኝ እሷም በመርበትበት ምሳሌ ምናምን ትላለች። እሱም ብድግ ብሎ ምሳሌ ምሳሌ እያለ ክፍሉን እየከፋፈተ ሲያይም ምሳሌ የለችም። እሷም እንግዲህ የት ሄደች ብሎ ሲጠይቃተኝ ጋሼ ምሳሌ የለችም እኮ ትለዋለች። የት ሄደች ብሎ ሲጠይቃትም እዚህ ቦታ ነው የሄደች ብላ ለመመለስ አልቻለችም። ይህ በዚህ እንዳለ ሞገስም እንግዲህ ማህሌትን አጣብሽኝ ይላታል። እሷም እንግዲህ አይሆንም እህቴ እኮ ናተኝ በፍጹም ምንም ክፉ ሰው ብሆን እህቴን አሳልፌ አልሰጥህም ስትለው እሱም እንግዲህ የእርቃን ፎቶ እንደያዘባት ትነግረዋለች ይነግራታል። እሷም በጣም ትደነግጣለች። እኔ እኮ አምኜህ ነበረ ስትለው እሱም እንግዲህ ኧረ እባክሽ ተይ እንጂ ባለትዳር ሆነሽ እንዴት ነው እኔን የምታምኚኝ ባክሽን? ምሳሌም እንግዲህ በታገተችበት ምግብ ምን ይምጣልሽ ስትባል ምንም አልፈልግም እዚህ ያመጣችኝ ቅድስት የት ናት? እሷን አምጦልኝ ስትል ጥያቄ መጠየቅ አይቻልም፣ ጥያቄ መጠየቅ አይቻልም ይሏታል። እሷም እንግዲህ ከዚህ ለምንድን ነው ያመጣችሁኝ? አባቴ ይጨነቃል ስትለው እሱም እኛ ደግሞ ኪሳችን ይጨነቃል ይላታል። ለዛሬ ይሄን ይመስላል።